እንደምን አላችሁ ተመልካቾቼ፣ እንዴት ናችሁ? የዛሬ ርዕስ የፋኖና የኦላ ትግል ተግዳሮቶች ምንድን ናቸው? የፋኖና የኦላ ትግል አዲስ አበባ መድረሱ percent ኡ ምን ያህል የሚለውን የሚተነትን ይሆናል። ይህንን ማወቅ percent ኡ ምን ያህል ነው የሚለውን ማወቅ የምትፈልጉ አብራችሁን ቆዩ። በዚያውም like፣ subscribe ማድረግ አትርሱ። እንደምታውቁት ኢትዮጵያ ውስጥ አሁን በሁለት ክልሎች በኦሮሚያና በአማራ ክልል ከፍተኛ የሆነ የትጥቅ ትግል እየተካሄደ እንደሆነ አውቃችሁ። እነዚህ ትግሎች ምን ያህል ለኢትዮጵያ ሕዝብ ለኦሮሞም ይሁን ለአማራ ምን ያህል ተስፋ ይዘዋል የሚለውን ጥያቄ ብዙዎቻችን እንጠይቃለን። እስቲ ደግሞ ዛሬ በዚህ ቪዲዮ የእነዚህ ሁለት የትጥቅ ትግል ቡድኖች ለኢትዮጵያ ሕዝብ ለኦሮሞም ለአማራም ይዘው የመጡትን ተስፋ ይዘው የመጡትን ትግል የእነሱም ትግል ተግዳሮቶቹን እንመለከታለን። የፋኖ ትጥቅ ትግል ተግዳሮቶች በሁለት ሊከፈሉ ይችላል። አንደኛው ከውጭ የሚመጣ ነው። ሁለተኛው ደግሞ በራሱ ውስጣዊ ያለው ነው። ለምሳሌ ፋኖ ችግር ተብሎ ብዙ ጊዜ የሚናገረው ምንድን ነው? አንደኛ በጣም ብዙ ቡድን ሆኖ በጣም የተበታተነ ማዕከላዊ አመራር የሌለው፣ አሁን እንደሚጠቀሰው የሸዋ፣ የጎጃም፣ የወሎ፣ የጎንደር ተብሎ ሳይሆን በእውነት ግን የፋኖ አደረጃጀት በከተማ የተገደበ፣ በከተማ ያለ፣ በከተማ ስያሜ ሊጠራ የሚችል ነው እንጂ የጎጃም ፋኖ ሲባል በጣም ብዙ የጎጃም ፋኖች አሉ። የሸዋ ሲባል ምናልባት ሁለት ሶስት ይኖራሉ። የጎንደር ሲባልም ብዙ የጎንደር ፋኖች አሉ። ይህ ከተግዳሮቶቹ የፋኖን ትግል ሊጎዱ ከሚችሉት ነገሮች አንዱ በአንድ ያልተሰባሰበ፣ በአንድ ያልተዋቀረ፣ በአንድ ስፍራ የማይገኝ፣ አንድ ማዕከላዊ አመራር የሌለው ድርጅት መሆኑ ነው። ሌላው ደግሞ ነጥሮ የወጣ የሚታወቅ ቦታውን አካባቢውን የምናውቅ የወታደራዊ እዝ ያለው አይደለም። የወታደራዊ እዝ የለውም። ዛሬ አንድ ቦታ ሊዋጋ ይችላል። በእርግጥ ከአካባቢው ብዙ አይርቅም እንጂ የፋኖ የእዝ ማዕከል የቱ ጋር ነው? ፋኖ የቱ ጋር ሆኖ ነው ግዛቱን እያስፋፋ እየተዋጋ ካለበት ግዛቱን እየጨመረ በካርታ ላይ እናስር ብንል፣ በፋኖ የተያዙ አካባቢዎች ብለን ብናስብ እነዚህን አካባቢዎች ማወቅ እንችላለን። ይሄ ሁለተኛው ተግዳሮት ነው። Base የለውም። አጥቅቶ የሚሸሽ፣ ከተማ ገብቶ የሚመለስ እንጂ በቋሚነት አንድ ቦታ ሆኖ የሚዋጋ አለመሆኑ ሁለተኛው ተግዳሮት ሆኖ ሊጠቀስ ይችላል። በሶስተኛ እና በዋናነት ግን የጠራ ፖለቲካ የሌለው ድርጅት ነው። ድርጅቶች ናቸው እንበል ወይንም ግንባሮች ናቸው። አንድ አይደሉም። ፋኖ አንድ አይደለም። በጣም ብዙ ነው። ሁላቸውንም ብናይ አንድ የሚያመሳስላቸው ነገር ምንድን ነው? የጠራ የፖለቲካ rhetoric discourse የላቸው። አንዱን ብትጠይቁት የሚነግራችሁ ዓላማዬ ይሄ ይሄ ነው ይላል። ሌላኛው ሌላ ይላል። ዛሬ የነገራችሁን ደግሞ ቃል አቀባይም በሉት የድርጅቱን መሪም በሉት ዛሬ የነገራችሁን ደግሞ ነገ ቀይሮ በሌላ ያመጣል። ብዙ ነው የሚነገረው፣ እንደ ዓላማቸው የሚነገረው በጣም ብዙ ነገር ነው። ግን በዋናነት አብዛኞቹ ሁሉም ባይሆኑ የፖለቲካ ዓላማቸውን የብሔርና የሃይማኖት ካባ ያላብሱታል። ይሄ ሌላው ሁለተኛው ችግራቸው። ሃይማኖት ያላብሱታል። ስልጣን ለአማራ፣ ትግላችን አማራን ስልጣን ላይ ማውጣት ነው የሚል connotation ወይም መረዳት ያለው መልእክት ሁሌ ያስተላልፋል። በቅርቡ የጎጃም ፋኖ ነው መሰለኝ ካልተሳሳትኩ የፌዴራል መንግስት እንደ ድርድር ቅድመ ሁኔታ ስልጣኑን ለአማራ ማስረከብ አለበት የሚል መልእክት ተናግሯል። ይሄ ብቻ አይደለም። በመጀመሪያ ከዚህ በፊትም ብዙ ተመሳሳይ የሆኑ የአማራን ትግል የፋኖን ትግል የሚያኮላሹ ንግግሮች ይደረጋሉ day by day። ይሄ ተግዳሮቱ። ይህን በእንዲህ እንዳለ ሌላው ደግሞ ችግሩ የፖለቲካ ክንፍ የለውም። ብዙ ጊዜ አብዛኛው ዓለም ላይ የተደረጉ የትጥቅ ትግሎች ሁለት ክፍል አላቸው። አንደኛው ክፍል የፖለቲካ ክንፍ ነው። ሌላኛው ክፍል የወታደራዊ ክንፍ ነው። የፖለቲካው ክንፍ ሁል ጊዜ ወታደራዊ ክንፉን ይመራል። ትጥቅ ትግል የሚደረገው እንደዛ ነው። አብዛኛው ወይም ሁሉም ፋኖ ማለት ይቻላል የፖለቲካ ክንፍ ትግሉን የሚመራ ክንፍ የላቸው። አራተኛ አምስተኛ ተግዳሮት። ትጥቅ ትግል ለምንድን ነው የሚያስፈልገው? ትጥቅ ትግል የፖለቲካ ማሳኪያ መሳሪያ ነው እንጂ ትጥቅ ትግል ዝም ብሎ አይደረግም። አንድ የሚያሳካው ዓላማ፣ አንድ የሚያደርሰው ግብ አለ ማለት ነው። ለምሳሌ አውሮፕላን ካለን፣ ለምሳሌ አውሮፕላን እንደ ምሳሌ ለማስረዳት ብወስድ አውሮፕላን ሰውንና እቃን ለማጓጓዝ ነው የሚሆነው። አውሮፕላን ሰውንና እቃን ካላጓጓዘ ጥቅም የሌለው ነገር ነው የሚሆነው። ስለዚህ ትጥቅ ትግልም የሚያሳካው የፖለቲካ ግብ፣ የሚያደርሰው የፖለቲካ ግብ ከሌለው ከንቱ ሆኖ የሚቀር ነው። ይሄ ሌላኛው ፋኖ ላይ እየታየ ያለ ችግር ነው። የፖለቲካ ክንፍ የለውም። የፖለቲካ ክንፍ ብቻ አይደለም፣ political rhetorics ፖለቲካውን የሚያስረዳበት፣ በተለይ ከአማራ ውጭ ላሉ ማህበረሰቦች የሚያስረዳበት መንገድ ብቻ አይደለም፣ ማጣታቸው ብቻ ሳይሆን negative አሉታዊ ነው። የምንታገለው ለክርስቲያን ነው፣ የምንታገለው ለአማራ ነው የሚለው ሌላው ከአማራና ከክርስትና ውጭ ያለ ሰው የእነሱን ትግል በስጋት እንዲያይ የሚያደርግ ነው። ይሄ ከውስጣቸው የመጣ ራሳቸውን በራሳቸው እየጎዳቸው ያለ ችግር ነው። ይሄ ብቻ አይደለም። እስቲ እንበል ለምሳሌ ተሳክቶላቸው፣ ጥያቄው አሁን ምንድን ነው? ተሳክቶላቸው ይሄ ችግር ራሱ አሁን የተናገርኩት ችግር ከአማራ ክልል እንዳይወጡ ነው የሚያደርጋቸው። ከአማራ ክልል ብቻ እንዳይወጡ አይደለም፣ ምናልባትም መንግስት ጠንክሮ ምናልባት ትግላቸውን ሊያጨናግፍባቸው ከታጋይነት ውጭ ሊያደርጋቸው የሚችል ችግር ነው አሁን የተናገርኩት። ግን ተሳክቶላቸው ደግሞ እስቲ ይሄንን አልፎ ይሄን ችግር ተሻግረው አንድ ሆነው እዝ ፈጥረው የፖለቲካ ንግግራቸውን አስተካክለው መምጣት ይችላሉ ወይ ነው። አዲስ አበባ አባይን መሻገር ይችላሉ ወይ ነው። አሁን አባይ እንደተሻገሩ ገዢው ፓርቲ አንድ ነገር ያደርጋል። ተሳክቶላቸው አሸንፈውት አባይ የሚሻገሩ ገዢው ፓርቲ የዚህን የእነሱን የፖለቲካ ንግግር ክፍተት ተጠቅሞ ሰው ያደራጅባቸዋል። ህዝባዊ የሆነ ማዕበል ይፈጥርባቸዋል። እንበል ወታደሩ ተሸንፏል አማራ ክልል ላይ፣ ስለዚህ የፋኖ ኃይሎች አባይን ተሻገሩ። የሚቀጥለው የሚሆነው ኦሮሚያን ክልል ተሻግሮ ነው የሚመጡት። ከፍተኛ የሆነ ህዝባዊ ማዕበል ፈጥሮ ገዢው ፓርቲ ይዋጋቸዋል። ይህን ህዝባዊ ማዕበል ደግሞ አያሸንፉትም። ለምን? መጀመሪያ አሁን እየተዋጉ ያሉት ከወታደሩ ጋር፣ አባይን ሲሻገሩ ግን የሚሆነው ከህዝቡ ጋር ነው የሚዋጉት። ይሄን በእርግጠኝነት መናገር እችላለሁ። ይሄንን ህዝባዊ ጦር አሸንፈው አዲስ አበባ አይገቡም። ስለዚህ አዲስ አበባ ይህን ህዝባዊ ጦር ደግሞ አሸነፉ እንበልሽ፣ አሸነፉ። ሌላ ተግዳሮት የሚመጣባቸው ከ TDF ነው። እነሱ አዲስ አበባን ሲቆጣጠሩ ወይ አዲስ አበባን ለመቆጣጠር በተቃረቡበት ጊዜ TDF እዛ ቁጭ ብሎ አያቸው። TDF የራሱን ጦር ልኮ እነሱ አዲስ አበባ እንዳይቆጣጠሩ ያደርጋል። TDF ግን አዲስ አበባ መቆጣጠር አይችልም ይህን ሲያደርግ። ምክንያቱም ምንድነው የሚያስቸግረው? ፋኖን አባሮ የፌዴራል መንግስቱ ተሸንፈዋል፣ የፌዴራል ወታደር ተሸንፈዋል። ፋኖን አባሮ እሱ አዲስ አበባ እንዳይገባ ችግር የሚሆንበት የኤርትራ መንግስት ነው። Immediately TDF የፋኖን አዲስ አበባ መግባት ለማስቀረት ሲንቀሳቀስ ከኤርትራ መንግስት ወረራ ይገጥመዋል። ስለዚህ ምን ይሆናል ማለት TDF ምን ያደርጋል? ዋና base ኡን ከትግራይ ሳይለቅ የተወሰነ ጦሩን ልኮ ፋኖ አዲስ አበባ እንዳይገባ፣ በልዋጩ ግን ፋኖ እንዳይገባ አድርጎ በልዋጩ ግን ኦላ እንዲገባ አመቻችቶ ኦላ መግባቱን ካረጋገጠ በኋላ ይመለሳል። ይህም የምላችሁ ምንድን ነው? ፋኖ አዲስ አበባ የመግባቱ፣ አዲስ አበባ የመያዙ እድል በጣም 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 የተመናመነ ነው። በ percent ንገረኝ ብትሉ 20% ነው። አሁን ቀጥለን ደግሞ እስቲ የኦላን እድል እንዲህ፣ ኦላስ ደግሞ ምንድን ነው ተግዳሮቱ? ኦላ ተመሳሳይ የሆነ የፋኖ ችግር አለበት። እሱም እንደዚሁ የጠነከረ ወታደራዊ ክፍል፣ የጠነከረ ፖለቲካዊ ክንፍ የለውም። በተሻለ እዝ አለው፣ base አለው፣ የተሻለ base ፋኖ የሌለው ኦላ ጋር ያለው ኦላ base አለው። አንድ ቦታ ብቻ አይደለም፣ ብዙ ቦታ ነው base ኡ። በአንድ አመራር ስር ነው የሚመራው። አንድ መሪ አለው። ያ መሪ ከአንድ base ሆኖ ሁሉንም base ኦች ይመራል። እነዚህ base ኦች ግን ኩታ ገጠም አይደለም፣ የተበጣጠሱ ነው። ለምሳሌ አንዱ ወለጋ ነው በዋናነት ያለው፣ ሁለተኛ ተብሎ የሚጠራ ያለው ቦረና ነው በዋናነት። አሁን ግን ተስፋፍተው ሌላ ቦታም ደርሷል። ግን ተመሳሳይ ደግሞ ከፋኖ ጋር ያላቸው ችግር የፖለቲካ ክንፍ ስለሌላቸው ከኦሮሞ ውጭ ያለውን አካል አሳምነው የኦላ ትግል ለሌላው ከኦሮሞ ውጭ ላለው ስጋት አለመሆኑን ማስረዳት አለመቻላቸው ይሄ ትልቁ ትልቁ የኦላ ችግር ነው። በበቂ ሁኔታ ፕሮፓጋንዳ ሰርቶ አማራውን፣ ኦሮሞውን፣ ትግሬውና ሌላውም ትግሉ የኦሮሞን ሕዝብ ከሌላው ጋር እኩል የማድረግ ነው እንጂ ሌላውን ስጋት ላይ መጣል ነው የሚለውን ስራ በደንብ አልሰሩም። ስለዚህ ይሄ በትግላቸው ወደ አዲስ አበባ በሚያደርጉት ግስጋሴ ችግር ይዞባቸው ይመጣል። ከፋኖ በተለየ ኦላ በቀላሉ አዲስ አበባ ሊደርስ ይችላል፣ ሊጠጋ ይችላል ወደ አዲስ አበባ። ለምን? የሚዋጋው በኦሮሚያ ነው፣ በ base ኡ ወይም ደግሞ ኦሮሚያ ላይ እስከተዋጋ ድረስ ገዢው ፓርቲ ህዝባዊ ሊያደርግበት አይችልም። ገዢው ፓርቲ ኦላ ኦሮሚያ ውስጥ ተዋግቶ ህዝባዊ ሊያደርግበት የሚችለው ግን አንድ እድል አለ ገዢው ፓርቲ። እሱም መቼ ነው? ኦላ ተጠናክሮ መጥቶ አዲስ አበባ ዙሪያ ቢደርስ ገዢው ፓርቲ የአዲስ አበባን ህዝብ ይቀሰቅሳል። የአዲስ አበባ ወጣቶችን ይቀሰቅሳል። ቀስቅሶ ብቻ አይደለም፣ ያስታጥቃል። ከዛ በኋላ አዲስ አበባ ላይ የተቀመጠው ፌዴራል መንግስት መከላከያውን ከአማራ ክልል በእርግጠኝነት ስቦ ያወጣል። አዲስ አበባ በኦላ ስጋት ላይ ከወደቀ የፌዴራል መንግስቱ የሚያደርገው መከላከያውን በሙሉ ለሙሉ ከትግራይም ከአማራ የሚያወጣና ጦርነቱን በአንድ center ያደርገዋል፣ ወደ አንድ ያመጣዋል። ይህም ብቻ አይደለም። ይሄን አጋጣሚ ተጠቅሞ ፋኖ ቢመጣ ደግሞ ሌላ እድል ይፈጠርለታል ማለት ነው። ፋኖ ኦሮሚያ ላይ መጣ ማለት አሁን ወደ አዲስ አበባ ኦላ እየተጠጋ ነው። አዲስ አበባ ስጋት ላይ ወድቃለች። ህዝቡን ቀስቅሰዋል፣ ህዝቡን አሰልጥኗል፣ ወጣቱን አስታጥቀዋል፣ ሲቪሊያኑ ታጥቀዋል። አዲስ አበባ ላይ ጦርነቱ ህዝባዊ እንዲሆን ሰርቷል። ይህም ብቻ አያደርግም። አማራ ክልል፣ ትግራይ ክልል ያለውን ጦር አምጥቶ ያጠናክራል። ይህም በሚያደርግበት ጊዜ በተወሰነ መልኩ ፋኖ ድል አግኝቶ ወደ ኦሮሚያ ክልል የተወሰኑ አካባቢዎች መግባት ከቻለ ደግሞ ተጨማሪ ለፌዴራል መንግስቱ ተጨማሪ እድል ነው የሚሆንለት። አሁን ቅስቀሳ ያነሳል። ፋኖ መጥቷል።
የአዲስ አበባን ህዝብ ከኦላ አንጻር ቀስቅሶት አስታጥቆታል። ቀጥሎ የሚሆነው ደግሞ የኦሮሚያን ህዝብ ከፋኖ አንጻር ቀስቅሶ እንደገና ሁለተኛ ህዝባዊ ማዕበል ያስነሳል፣ ያስታጥቃል። ይህንን ኃይል ከፍሎ ግማሹን ከፋኖ ጋር ያዋጓል፣ ግማሹን ከኦላ ጋር ያዋጓል። Even if ለምሳሌ ፋኖ ተዳክሞና ተሸንፎ አባይን መሻገር ባይችል የአዲስ አበባን ህዝብ ግን ሰብሮ ለመግባት በጣም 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 ይቸገራል። ለምን? ህዝባዊ ነው የሚሆነው። የታጠቀው ሲቪሉ ነው። የሚዋጋው ከሲቪል ጋር ነው። የሚዋጋው ከተማ ውስጥ ነው። ስለዚህ የቀረው እድል ምንድን ነው? ከቦ መቀመጥ። ይህ ከቦ መቀመጥ ደግሞ ሌላ ብዙ ፖለቲካዊ ጫና፣ ሌላ ተግዳሮቶች፣ ሌላ ጦርነቶች፣ ብዙ ነገር፣ ብዙ ችግር ይዞ ይመጣል። ስለዚህ ምንድን ነው፣ ኦላ አዲስ አበባ የመግባት እድሉ 30% ነው በእኔ ግምገማ። ምን ማለት ነው ታዲያ? የፋኖ 20%፣ የኦላ 30% ነው። እነዚህ ሁለቱም ድርጅቶች አንድ ያላዩት ነገር ምንድን ነው? ያሰቡትን ዓላማ፣ አዲስ አበባ የመግባት ዓላማ ለማሳካት አሁን ባሉበት፣ አሁን በሚሄዱበት አካሄድ ከሄዱ የራሳቸውንም ጊዜ፣ የህዝቡንም ጊዜ፣ የህዝቡንም ህይወት፣ የራሳቸውንም ህይወት ማባከን ነው የሚቆጥረው። ካልቀየሩ አካሄዳቸውን ግብ መጨረሻው ያልታወቀ ትግል ነው እያደረጉ ያሉት። ፋኖም ኦላ መጨረሻውን አላወቁት፣ መታገላቸውን ነው እንጂ ደርሰን እዚህ ስንደርስ ምን እናደርጋለን ብለው አሁን ባሉበት እያሰቡ አይደለም ብዬ ነው የማስበው። ስለዚህ ምን ይሻላል? ምንድን ነው ጥያቄ ላይ ጠይቁኝ ትችላላችሁ። ገዢው ፓርቲ እየበደለ ነው ልትሉ ትችላላችሁ። እየጨቆነ ነው ልትሉ ትችላላችሁ። ስለዚህ ይሄን ፓርቲ በጦር ካልታገልነው፣ ሰላማዊ መንገድ ከዚህ በፊት ሞክረናል። በጦርነት በትጥቅ ትግል ካልታገልነው መቼ ነው የኛ ነፃነት ልትሉ ትችላላችሁ። መቼ ነው ኢትዮጵያ ውስጥ እውነትና ፍትህ የሚነግሰው ልትሉ ትችላላችሁ። ጥያቄ እና ትንታኔ ምንድን ነው? የኦላና ትጥቅ ትግል ውጤታማ አይደለም አለ እያልኩ አይደለም። ግን ኦላና ፋኖ ይዘውት ያለው መንገድ በጣም ብዙ ረጅም ትግል የሚወስድ፣ ጊዜ የሚያባክን፣ ኢትዮጵያን ከነፃነት ይልቅ የበለጠ ጉዳትና ስብራት እንዲደርስባት የሚያደርግ ነው። ስለዚህ እነዚህ ሰዎች ምክሬ ከመንግስት ጋር ተደራድረው እውነት ለኢትዮጵያ፣ እውነት ለኦሮሞ፣ እውነት ለአማራ የሚታገሉ ከሆነ የሚጠቅመው ተደራድረው ይህን ጦርነት ማቆም ነው። እና ምን ይሻላል ነው። ይሄ መንግስት አሁንም ቅሬታ አለብን። የዚህ መንግስት ቅሬታ አለብን። የዚህ መንግስት ብዙ ጥያቄ አለብን። ይህ መንግስት ብዙ አልመለስልንም። ትጥቅ ትግል በልዋጩ ምን ይምጣ? ትጥቅ ትግል ከተው፣ ተደራድረው ከገቡ፣ ስለዚህ ሁለት ነገር ነው የሚቀረው። ትጥቅ ትግል ተው፣ ትጥቅ ትግል ከተው ሰላማዊ ትግልና ድርድር ነው። እንዳልኩት እነዚህ ሁለቱም መደራደር አለባቸው። እውነት ጦርነት መደራደር ያለባቸው ጦርነቱን ለማቆም ነው። በሶስት በዋና ነገሮች መደራደር አለባቸው። አንደኛው በስራቸው ሆነው ሲፋለሙ የነበሩ ወታደሮቻቸው ከሲቪሊያን ጋር የሚቀላቀሉበትን መንገድ መደራደር አለባቸው። አንድ። ሁለተኛ ደግሞ ኢትዮጵያ ውስጥ ገዢው ፓርቲ በሰላም የመደራጀት የኢትዮጵያን መብት እንዲያከብር መደራደር አለባቸው። በሶስተኛው ገዢው ፓርቲ እና ሌላው ሁሉን አቀፍ የሆነ ሁሉም የሚሳተፍበት ድርድር ይካሄዱ። ሶስት ነጥቦች። ይህን ሲደራደሩ በታዛቢነት አሜሪካን፣ አውሮፓ፣ ቻይና እና ሩሲያን እንዲገኙ ማድረግ። ገዢው ፓርቲ እነዚህን ሶስቱን የማይፈጽም ከሆነ እነዚህ በታዛቢነት የሚገኙት አምስት አካላት አሜሪካ፣ ቻይና፣ አውሮፓ፣ ሩሲያ እና የአፍሪካ ህብረት ተገኝተው ይታዘባሉ። ይህን የማይፈጽም ከሆነ እነዚህ ሀገራት እንዲቀጡት የድርድሩ አካል ይሆናል።
ቀጥሎ ምንድን ነው የሚሆነው? በተናጥል የሚደረግ ድርድር ለኢትዮጵያ ለሁሉም የሚበጅ ለማንም የሚበጅ አይደለም። ለሁሉንም የሚጠቅም አይደለም። አማራንም የሚጠቅም አይደለም። ኦሮሞንም የሚጠቅም አይደለም። ኢትዮጵያንን ሁሉም የሚጠቅም ምን አይነት ድርድር ነው? ሁሉም የተሳተፈበት፣ ሁሉም ያለበት። አንድ ቡድን አማራን ወክሎ ቢደራደር ምናልባት አማራን የሚጠቅም ድርድር ውጤት ይዞ ሊመጣ ይችላል። ግን ሌላው እስካልተረካበት ድረስ፣ ሌላው እስካልተደሰተበት ድረስ ሌላው መዋጋቱን ጦርነት ማካሄዱ ይቀጥላል። ስለዚህ የእነዚህ ኃይላት በተናጠል ከመንግስት ጋር የሚያደርጉት ድርድር ፖለቲካዊ መፍትሄ ይዞ ይመጣል፣ ሙሉ ለሙሉ ይዞ ይመጣል የሚል ሳይሆን የመጀመሪያው የፖለቲካዊ መፍትሄ የመጀመሪያው ሂደት ነው ብሎ መውሰድ። ቀጥሎ ደግሞ ምንድነው ያልነው? መደራደር ያለበት መንግስት መደራደር ያለበት ወይም ገዢው ፓርቲው መደራደር ያለበት ከአንድና ከሁለት ወገን ሳይሆን ከሁሉም ኢትዮጵያዊ፣ ሁሉም ኢትዮጵያዊ በተወከለበት መልክ ድርድር ማካሄድ አለበት። ይሄን ስንል ግን አብሮ አያይዘን የምንለው ዋና ወሳኝ የፖለቲካ የቀጣዩን የኢትዮጵያ የፖለቲካና የኢኮኖሚ አካሄድ ዋና ወሳኝ የኢትዮጵያ ሕዝብ መሆኑን መረዳት ያስፈልጋል። እነዚህ ፓርቲዎች በሏቸው፣ ታዋቂ ግለሰቦች በሏቸው፣ ታጣቂዎች በሏቸው ከመንግስት ጋር ሄደው የሚያደርጉት ድርድር የመጨረሻና ወሳኝ አይደለም። የመጨረሻና ወሳኙ የህዝቡ አዎንታዊና እሽታ ነው። ይህን ካልን ዘንዳ ደግሞ ቀጥሎ የሚሆነው ህዝቡ የመጨረሻ ወሳኝ የመጨረሻ አድራጊ ከሆነ ህዝቡን ማስተማር፣ ህዝቡን መቀስቀስ፣ ህዝቡን ማሳወቅ፣ ህዝቡ መብቱ ምን እንደሆነ፣ የስልጣን ባለቤት እሱ እንደሆነ፣ ስልጣን ሊፈራ የሚገባው ህዝብ እንደሆነ፣ ሰው ሌላው የሚያስፈራራው ሳይሆን ህዝብ የስልጣን ባለቤት እንደሆነ ማስረዳት፣ ፖለቲካዊና ማህበራዊ ንቃት መፍጠር። ይሄ እንዴት ይካሄዳል? በሰፊ ውይይት ነው የሚካሄደው። በኮንፈረንስ ሊካሄድ ይችላል። በቴሌቪዥኖች ሊካሄድ ይችላል። ጊዜ ወስዶ ህዝብ ማንቃት። ስለዚህ የመጀመሪያው ነገር ጦርነት ማቆም ነው። ቀጥሎ ህዝብ ማንቃት ነው። ጦርነት ባላቆምንበት ሁኔታ ህዝብ ማንቃት ጉዳት አለው። ግን የመጀመሪያው ጦርነት ይቆማል፣ ቀጥሎ ህዝብ ይነቃል። ህዝብ ካነቃም በኋላ ቀጥሎ የሚሆነው ህዝቡ ነቅቷል፣ መብቱን አውቋል፣ ግዴታውን ተረድቷል፣ ዲሞክራሲ ማለት ገብቶታል እንበል። ቀጥሎ የሚሆነው የፖለቲካ ድርጅቶችን እንዲቋቋሙ መቀስቀስ ወይም መፍቀድ ነው። ለምንድን ነው? ህዝቡ ከነቃ ሀሳብ ይመጣል። እነዚህ ሀሳቦች ደግሞ መወከል ያለባቸው በእነዚህ ፓርቲዎች ነው፣ ወይም በግለሰቦችም በታዋቂ ግለሰቦችም ወይም ደግሞ በእነዚህ ፓርቲዎች አደራጅነት አማካኝነት አሁን ሀሳብ መፍለቅ ይጀምራል ማለት ነው። የተደራጀ ሀሳብ ህዝቡ በፈለገው ፓርቲ ስር ይደራጃል። እነዚህ ፓርቲዎች ደግሞ የተለያየ ሀሳብ ይዘው ይመጣሉ። ቀጥሎ ኢትዮጵያ እነዚህ ፓርቲዎች ከተቋቋሙ በኋላ ቀጥሎ የሚሆነው ምንድነው? ኢትዮጵያ ወደፊት እንዴት ትምሰል፣ ምን ትምሰል የሚለው ውይይት ይጀመራል ማለት ነው። ውይይቱ ሁሉን ያቀፈ ህዝቡንም ፓርቲውንም የሀሳቡን አመንጪ የውይይቱ መነሻ ሀሳቡን አመንጪ ፓርቲዎች ይሆናሉ፣ ወይም ደግሞ ታዋቂ ግለሰቦች ይሆናሉ። ውይይቱ ግን ይካሄዳል። ውይይቱ በደንብ ከበሰለ በኋላ እነዚህ ፓርቲዎች የተቃዋሚ ፓርቲዎች መማክር ምክር ቤት የተቃዋሚዎቹ ምክር ቤት ተገናኝተው ከህዝብ ያገኙትን feedback ወስደው ራሳቸው የሚያመነጩትን ሀሳብ ይዘው ገብተው የሚነጋገሩበትና አንድ አቋም ይዘው የሚወጡበት ምክር ቤት ያቋቁማሉ። ቀጥሎ ከገዢው ፓርቲ ጋር ድርድር ይጠይቃሉ። ሀሳቡ በስሏል፣ ተነጋግረዋል፣ ከህዝቡ ወስደዋል፣ ህዝቡ ነቅቷል፣ ህዝቡ የሚወስነውን አውቋል፣ መብቱና ግዴታውን ተረድቷል። አሁን ከገዢው ፓርቲ ጋር መደራደር።
በዚህ ምክር ቤት አማካኝ በተቃዋሚዎች ምክር ቤት አማካኝነት ከመንግስት ጋር ግልጽ በሆኑ ጉዳዮች ድርድር ይጀመራል። ምንድነው ድርድሩ? ኢትዮጵያ እንዴት ትቀጥል ነው የምንደራደረው። አካሄዳችን እንዴት ይሁን ነው፣ የመጪው የኢትዮጵያ እጣ ፋንታ እንዴት ይሁን በሚለው ድርድር ይካሄዳል። ይህን ቀጥሎ ሰላማዊ ምርጫ ይካሄዳል። ስለዚህ ኢትዮጵያ ሕዝብ የሚፈልገውን ይመርጣል፣ የሚፈልገው ወደ ስልጣን ይመጣል ማለት ነው። ይሄ ቀለል ያለና በጣም optimistic የሆነ ንግግር ነው እንደምትሉ አውቃለሁ። ግን እንዲህ ማሰብ እንችላለን። ለምሳሌ የማደራጀት መብት ቢከለክልስ ገዢው ፓርቲ የተለያየ ዘዴ ተጠቅሞ ሰው ህዝቡ እንዳይደራጅ ፓርቲ እንዳይፈጠር ካደረገ ፓርቲዎች፣ እነዚህ ተቃዋሚ ፓርቲዎች ውጭ ሀገር መመስረት ይቻላል። ከኢትዮጵያ ውጭ እንዳሉ የተለያዩ ፓርቲዎች እንዲመሰረቱ ማድረግ ይቻላል። ውይይቱም ምክር ቤቱም ውጭ እንዲመሰረት ማድረግ ይቻላል። ውይይት ህዝቡን መቀስቀስና ማስተማርን ከውጭ ወደ ውስጥ ማድረግ ይቻላል። ለምን አሁን ቀላል ነው። ህዝብ ጋር ለመድረስ በዚህ ጊዜ ብዙም ከባድ አይደለም። ውጭም ሆነ ህዝቡን መድረስ እንችላለን። ሀገር ውስጥም ሆኖ መድረስ ይቻላል። ከዛ በኋላ ቀጥሎ ውጭ ያሉት ውጭ የተደራጁት አካላት በምክር ቤታቸው አማካኝነት ለመንግስት ጥሪ ያደርጋሉ። ለገዢው ፓርቲ የድርድር ጥሪ ያደርጋል። እሺ ብሎ ከተደራደረ okay፣ ድርድሩ ይቀጥላል። በሰላማዊ መንገድ ኢትዮጵያ እንዴት መቀጠል አለባት የሚለውን ዝርዝር ስራ ይሰራል ማለት ነው። እምቢ ቢልስ አልደራደርም፣ ሁሉንም ነገር ጦርነቱ እንደሆነ ተስማምታችሁ አቁማችኋል፣ ወታደር አለኝ፣ ማን ይነካኛል የሚል ከሆነ አሁን ወደሚቀጥለው ደረጃ እንሄዳለን። በእነዚህ በምክር ቤቱ ውጭ በተደራጁት የተቃዋሚዎች ምክር ቤት አማካኝነት ቁጭ ብለው ስለ ሰላማዊ ትግል ያቅዳሉ። ሰላማዊ ትግል በሁለት ይከፍሉታል። አንደኛው የሰላማዊ ትግሉ ግብ አስገድዶ ገዢ ፓርቲውን እንዲደራደር ማድረግ ማለት ነው። ተገዶ የማይደራደር ከሆነ ደግሞ ስልጣን የሚለቅበትን መንገድ የሚያመቻች ሰላማዊ ትግል በሁለት የተከፈለ። ይሄ መሆኑ እስካልተሳካ አልደራደርም አለ፣ በሰላማዊ ትግልም ከስልጣን ማስወገድ አልተቻለም። ምንድን ነው የሚሻለው? አሁን ወደ ትጥቅ ትግል አሁን ነው የምንመጣው ማለት ነው። በዚህ ምክር ቤት በተቃዋሚዎች ምክር ቤት አማካኝነት በእነዚህ በተቃዋሚ ፓርቲዎች አማካኝነት የትጥቅ ትግል ሰነድ ይዘጋጃል ማለት ነው። ሁሉንም ኢትዮጵያዊ ያቀፈ መጀመሪያና መጨረሻው የታወቀ በተናጠል የሚደረግ ትጥቅ ትግል ሳይሆን ሁሉም ኢትዮጵያዊ የሚሳተፍበት ትጥቅ ትግል ይሆናል ማለት ነው። ትጥቅ ትግሉን ጎንደር ላይ ሊጀመር ይችላል፣ ባሌ ላይ ሊጀመር ይችላል። ይህ ኢትዮጵያዊ እስከሆነ ድረስ በባሌም ይምጣ በጎንደርም ይምጣ ለሌላው ስጋት ስለማይሆን ችግር አያጋጥመውም። መንግስትም እንደለመደው ጦርነቱን ህዝባዊ ሊያደርገውም አይችልም። In fact እዚህ ድረስ ሁሉ የሚደርስ አይመስለኝም። መንግስት ይሄን ስራ ከሰራ፣ ጠንክረን እነዚህን step ኦች ከሰራን መንግስት እኛን ለመስማት ይገደዳል። ሌላ አማራጭ አይኖርም። ማለት የምፈልገው ምንድን ነው? ኢትዮጵያውያን የሰላም መንገድ የሰላም ትግል አልሞከርነው። ትንሽ ብልጭ ብሎ ድርግም ያለው ፋኖና ቄሮ ያደረጉት ነው። እሱም ሊሳካ አልቻለም፣ ሄዷል። ከገባ በኋላ ከደረሰ በኋላ ሳይሳካ ቀርቷል። ሳይሳካ የቀረበት የራሱ ችግር ስለነበረው ነው። ስለዚህ ከዛ ችግር እንማራለን። ችግሩን ተምረን አሁንም ሌላ መፍትሄ ቀይሰን ሰላማዊ ትግል እናደርጋለን። አሁን የቄሮም የፋኖም ትግል ምንድን ነው? ብሔራዊ ትግል ናቸው። አንድም ብሔር ተኮር ያደረጉ ናቸው። እስቲ ደግሞ ኢትዮጵያዊ እናድርገው፣ ሁሉም ይሳተፍበት። እስቲ አንዱ እንደ ስጋት እንዳይመለከተው፣ ሌላው የኔ ነው እንዳይለው፣ ሌላው እንዳያርቀው ኢትዮጵያዊ ማድረግ ይቻላል። ሰላማዊ ትግሉ ምን ማለት ነው? ሰላማዊ ብቻ አይደለም፣ ቀስ በቀስ እያደገ እንዲመጣ ማድረግ ይቻላል። መጀመሪያ በመቀስቀስ የህዝቡን ንቃት በማምጣት የህዝቡን አንድነት በማምጣት ትልቁ ችግር አሁን የኛ ትግል ችግር ህብረትና አንድነት ማጣታችን ነው። ይሄን ህብረት መፍጠር ከቻል ጫካ ገብተን ከምንዋጋ በጥይት በታንክ ሚዲያ ተጠቅመን ሌላ ሌላ ነገር ተጠቅመን አንድነታችንን መመለስ ከቻልን ወደ ቦታ ወይም ደግሞ ካልነበር አልነበረም የምትል ከሆነ ማምጣት ከቻል የድሎች ሁሉ ድል ነው። ስለዚህ ትልቁ ጦርነት ያለው አንድነት መፍጠር ነው እንጂ ገዢውን ፓርቲ ጫካ ገብቶ መዋጋት አይደለም። ይህ ክፍፍል ባለበት አሁን ባለንበት ክፍፍል በተናጥል የምናደርገው የትጥቅ ትግል ገዢውን ፓርቲ ይጠቅማል እንጂ ኢትዮጵያውያንን አይጠቅምም። እንታገላለታለን የምንለውም ህዝብም አይጠቅምም። አሁን በተኬደበት መንገድ የሚካሄድ ከሆነ ስለዚህ ፋኖም ይሁን ኦላ እየሄዱበት ያለው መንገድ በጣም አድካሚና ረዥም ነው። በመጨረሻም የኢትዮጵያውያንን ጥቅም ኢትዮጵያውያንን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጥቅም የሚያስከብር ሳይሆን የበለጠ ደም መፋሰስ፣ ጦርነት የሚያስከትል ነው። ስለዚህ ከተቻለ በድርድር ጦርነቱን ማቆም፣ ትግላችንን ወደ ሰላማዊ መንገድ ማምጣት። ቅድም የጠቀስኳቸው ቅደም ተከተሎች አሉ። ጊዜ ካገኘው እስቲ ለእያንዳንዱ ቅደም ተከተል አንዳንድ ቪዲዮ አዘጋጅና እለቃለሁ። የዛሬ መልእክቴ ከተመቻችሁ ይህ ላስተላልፈው ልለቀው ያሰብኳቸውን ቪዲዮዎች ወዲያው እንደሰራው እንድታገኙ subscribe አድርጉልኝ። እስከዚያው ድረስ አብራችሁ ከኔ ጋር ስለቆያችሁ አመሰግናለሁ።